እንዴት አመሻችሁ? እንግዶቻችን እንኳን ደህና መጣችሁ። የዚህ ዘመን ኪነ ጥበብ በእናንተ ትከሻ ላይ ነው የቆመው ማለት እወዳለሁ። እንኳን ደህና መጣችሁ። በስንቱና ሽሙጦቹ። Sitcom በሀገራችን ቀርቶ በዓለማችን የአጭር ጊዜ ትዝታና ጉዞ ያለው የአንድ የኪነ ጥበብ ዘውግ ሲሆን፣ የመጀመሪያው የቴሌቪዥን sitcom መታየት እስከጀመረበት 1940 ጀምሮ የ20ኛው ክፍለ ዘመን ፍሬ በመሆን በአሁኑ ሰዓት በተለያዩ ቅርጾች ለተመልካች መቅረብ ቀጥሏል። Sitcom ከዕለት ተዕለት የሰው ልጅ ውሎ የሚጠመቁ ቀልዶች ላይ ትኩረት በማድረግ ባህላዊ ለውጦችንና ህብረተሰባዊ ደንቦችን በማንጸባረቅ ጊዜን፣ ሰውንና አካባቢን መሰረት ያደረገ ስራ ነው። ጠበብ ባለመቼቱና መዋቅሩ ከሌሎች ዘርፎች ለየት ሲያደርገው በተዛማጅ ልምምዶች ላይ የተመሰረተውን አስቂኝ ዓለም አቀፋዊ ማራኪነት በማሳየት በዓለም ዙሪያ የቴሌቪዥን ፕሮግራሞች መካከል አውራ በመሆን ይገኛል። ሜሪ ጆይ ጆኒ በቴሌቪዥን እንዲሁም Vaudeville Stage በሬዲዮ ቀደምት ተጽዕኖ ፈጣሪ sitcom ተደርጎ በሰፊው ዓለም ይታመናሉ። ወደ ሀገራችን ስንመጣ በቂ መረጃ ባይኖረኝም ከቅርብ አስርተ ዓመታት ወዲህ እድገቱ በፍግ ላይ እንደበቀለች አበባ ፈጣን እየሆነ ይገኛል። ከብዙዎቹ ውስጥ በስንቱ ተከታታይ sitcom ን ለዛሬ እንቃኝ። በስንቱ ቤተሰባዊ መዋቅር ያለው አዝናኝ የቴሌቪዥን sitcom ሲሆን ከአዘቦታዊ መነሻ ታሪኮች ይልቅ የሰርክ የሰርክ ሂደቱ ላይ የተጣደ ነው። ራሱን የቻለ የታሪክ ሰንሰለት የለውም። ተከታታይ ለሚያስብለው ነጥብ በሳምንት ሳምንት ለተመልካች ይቀርባል እንጂ ቀጣይነት ያለው ታሪክና መነሻን አልተቸረም። ከብዙ አቅጣጫ ብዙ ሊያስብሉ የሚችሉ ጉዳዮችን በየክፍሉ በሳቅ እያዋዛ ሲያቀርብ ሰንብቷል። Sitcom ኡ ድሮ ድሮ በህንድ ፊልም ሙዝ ወርውረው አንገት እንደሚቆርጡ፣ በእናታቸው የሽንኩርት ቢላ መኪና እንደሚገለብጡ ወይም ደግሞ ጎንደር ላይ በጥፊ የተመታው ሰውዬ እየተንገዳገደ መጥቶ መሀል አዲስ አበባ ላይ ወደቀ አይነት ከመጠን ያለፈ ግነትን ማስተናገድ የሚዳዳው ነው። ሚዛናዊነትን ማጣቱ፣ የበዛ ሌጣነቱና ለሳቅ ያደረ መሆኑ በብዙዎች ዘንድ እንዲተች ከሚያደርጉት ምክንያቶቹ አንዱ ቢሆንም፣ የተገላቢጦሽ ደግሞ አይቋረጤ በሆነው የሳቅ አዝመራ መሞላቱ ከሕፃን እስከ አዋቂ በሞገስ እንዲታይ የማርያም መንገድ ከሆኑት ጎኖች ውስጥ ዋነኛው ነው። Sitcom ኡ በአንድ ቤተሰባዊ ስብስብ ውስጥ የሚገጥማቸውን ልዩ ልዩ የዕለት ተዕለት የአኗኗር መልኮችን በሳቅ እያዋዛ ተመልካቹን ቀልብ ለመግዛት የሚዳዳው ነው። ሆኖም ከአማረ ዝግጅቱና ሳቅ ፈጠራው ጀርባ ብዙ ሊባሉ እንዲሁም ሊተቹ የሚችሉ ጉዳዮችን በውስጡ አቅፏል። በእኔ ምዘና የዝግጅት ንድፉ ብዙ ማሟላት ያለበትን ቅድመ ሁኔታዎች በትክክል ያጠናቀቀ አይመስለኝም። በዚህ ጫንቃችንን የኑሮ ሸክም እንደ ኮረብታ በተጫነን ወቅት ከድባቴያችን ሊገላግለን የመጣበት የሳቅ ፍሰትና ጉልህ ድባብ ቆሞ ለማጨብጨብ የሚያንስ አይደለም። በየቅጽበቱ የሕይወትን ውጣ ውረድ ለሚያዳክመው ለእንደኛ አይነት ማህበረሰብ የመከራ ሸክሙን ቀለል ለማድረግ የሀዘን በርኖሱን ወዲያ ጥሎ ከሳቁ እንዲማከር ማስቻል የአንድ ልባም ከያኒ ውጤት ነው። አንድ ኪነ ጥበባዊ ስራ አሉታዊም ሆነ አሉታዊ የሆነ ውሎ ላይ ተጽዕኖ ፈጥሮ ማስረሳት ከቻለ ትልቅ መሳካት ነው። ይህንንም አዘጋጆቹ በከፊልም ቢሆን እንዳሳኩት አምናለሁ። ሆኖም ግን አንድ የኪነ ጥበብ ስራ ምንም ያህል በሳቅ እያዋዛ ጥቅም ሰጪ በሆነ መንገድ ተደራሲውን ቢያዝናናም የተቀባይነትን መንፈስ ለመጎናጸፍ ሲል በአንድ ማህበረሰብ ውስጥ ጎልቶ የሚታዩትን ሰውኛ የሞራል ሕግጋትን መጣስ ይኖርበታል የሚል ግምት የለኝም። አንዲት ሚስት አሳድጎ ለወግ ለማዕረግ ያበቃት አባቷ በልጆቿ አባት ሲሰደብ ማየትን በምን አይነት ልቦናዋ እንደምትቀበለው አይገባኝም። ከአባት በታች የሚወዳት የሚሳሳላት ወንድሟ በባሏ ምላስ ዘውትር ርካሽ ተደርጎ ሲቀርብ እንዴት ስቃ ልታልፍ እንደምትችል አልረዳም። በህፃናት ልጆቹ ጀዝባ ተደርጎ የሚቆጠር አባትን አባወራ ብሎ መጥራት ይከብዳል። አማቹን ሳይሰለች የሚያንጓጥጥ አዛውንትን ማየት ሊያሳፍርም ይችላል። ብዙ ብዙ። በአጠቃላይ sitcom ኡ በሀገራዊ እሴት ስንለካው በትልቁ ሚዛናዊነት የሚጎድለው ነው። ሌላው በስንቱ የተቀዳበት የውጭ ኮሜዲ የውጭ sitcom ቴዎድሮስ ሸዋንግዛውን ዋቢ በማድረግ ልዩነቱን እንቃኝ። ማለት adapt የተደረገበትን ማለት ነው። ምስሉን እዛ ላይ እንደምትመለከቱት ነው። ከላይ በስንቱ አለ፣ ከስር Everybody Loves Raymond ይባላል sitcom ኡ። በ Everybody Loves Raymond ዋና ገጸ ባህሪው የስፖርት የህትመት ጋዜጠኛ ሲሆን በስንቱ ላይ ደግሞ ዋና ገጸ ባህሪው የሬዲዮ ጋዜጠኛ ነው። አንድ ያጣላልና አንድ እንድገም። በ Everybody Loves Raymond ሁለቱ አዛውንት የሬ ቤተሰቦች ሲሆኑ በበስንቱ ላይ ደግሞ የሂሩት ወላጆች ናቸው። ነገር በሶስት ይጸናልና እንሰልስ። Everybody Loves Raymond ላይ የዋና ገጸ ባህሪው የሬ ወንድም ሲሆን ስራው ፖሊስ ነው። በስንቱ ላይ ደግሞ የወንድ ገጸ ባህሪው ሙሉቀን የሂሩት ወንድም ሲሆን የህግ ምሩቅና ስራ አጥ ነው። ይህንን ያነሳሁት አለ ነገር አይደለም። በስንቱ መነሻ ያደረገው የውጭ sitcom ቤተሰባዊ መዋቅሩን ብቻ የተዋሰ አይመስለኝም። በጠቅላላው የ sitcom ኡ መንፈስ መነሻ ሀሳቡን የሚጫነው ይመስለኛል።
ለምን ቢሉ ፈሪ፣ ነውሩን ከመሸፈን ይልቅ ለሳቅ ሰንደቅ ተላልፎ መሰጠት፣ ማንጓጠጥ፣ አለመከባበርና በማንኛውም አካል ላይ የቀልዳቀልድ በትርን ማንሳት በብዙዎቹ በውጭዎቹ ብዛት ባላቸው ሲትኮሞች ላይ የተለመደ ሲሆን እንደ ኢትዮጵያ ግን ከባህሉ ያፈነገጠ ሩቅ የሆነ ትርጓሜ ነው። በስንቱ የሚቀዳበት የውጭ ሲትኮም ከመዋቅሩ ውጭ ምንም አልወረሰም ለሚሉ አካላት ለእኔ መንፈሱንም ወርሷል የሚል ምላሽ አለኝ። መሟገቻዬ ደግሞ ጥቂት አጢናችሁ ተመልከቱት የሚለው ነው። ዘመናዊው ምን እንደሚል ባይገባኝም በባህላዊው ሀገረኛ የትርጉም ፍካሬ መሰረት ወንድነት የሚሰጠው ቦታ ላቅ ይላል። ወንድ የሚለው ቃል ፍቺ በተለይ በገጠሪቱ ኢትዮጵያ ክፍል አንበሳ ገዳይ፣ ጠላት ወጋሪና መሰል የጀግንነት ስሞችን አዝሎ በሰው ከንፈር የሚመላለስ ነው። ሩህሩህ፣ አዛኝ፣ እልከኛ፣ ለወደደው የሚሞት፣ ለጠላው አንድ ደቂቃም እንኳን የማይዘናጋ ብርቱ ተደርጎም ይሳላል። የበዛ ኃላፊነቶችን በጫንቃው ተሸክሞ መጪውን ጊዜ እንደሚያሻግርም ይታመናል። እንደውም አንድ አዝማሪ ወንድ ልጅ ተወልዶ ካልሆነ እንዳባቱ ቀሚስ አልብሳችሁ አውሉት ከቤቱ ይላል። ተወዳጇ ዘፋኝ ፍቅርአዲስ ነቃጥበብ ደግሞ ተክለ ሰውነቱ ቁመቱ ደስ ይላል፣ ጥላ እንዳለበት ዛፍ ሰው ከቦት ይውላል ትላለች። ወንዳዊነት ኃላፊነት መሸከም፣ ከራስ አልፎና ተርፎ ለሌላው መከታ ዘብ መቆም ዘቢደርነት ነው። ወንድ አይደለም ለቤተሰቡ፣ ለሰፈሩና ለሀገሩ መመኪያ ተደርጎ የሚሳል ነው። ይህንን ነባርና ሀገራዊ የወንዳዊነት ምስል ይዘን ወደ በስንቱ ተከታታይ ሲትኮም ስንመጣ ምስሉ የተገለበጠ ሆኖ እናገኘዋለን። አባይ ካፋፉ ላይ ታሽካካለች ዶሮ፣ ጀግና ቆራጡማ ገባ ተንደርድሮ ከሚለው ግጥም ይልቅ ይወለድ እንጂ እንከፍንከፉ ጋን ይሸከማል ከነድፍድፉ ወይም አንበሳ ገላለው የሚለው ባልሺ ቅጠል ሲንኮሻኮሽ ገደል ገባልሺ የሚለው ዋነኛ ባህሪው ሆኖ እናገኘዋለን። በተቃራኒው ደግሞ ወተት ነጭ ነው ካልተባለ የማይገባቸውን ወንዶች ሰጥለጥ አድርገው የሚመሩት ሴቶች ናቸው። ሩትን ብንመለከት አይደለም ለባሏ ለበስንቱ ቀርቶ ለወንድሟና ለአባቷ የምትተርፍ ንቁ ናት። እስካሁን ከቀረቡት ክፍሎች ውስጥ እጅግ ያስገረመኝ ክፍልና ንግግር አባወራው በስንቱ እማወራ ሚስቱን ዶሮ ረጂ የሚል ተማጽኖ በዚሁ ከቀጠለ በመጪው ክፍሎች ውስጥ በስንቱ ከሩት አረገዘ የሚል ነገር አይቼ በሙዝ የሰው አንገት እየቆረጡ ወደሚዝናኑት ወንዶች ለመሄድ እንዳልወስን ነው። ሴታዊነት የተቀናጀውን ሞገስ በተመለከተ ጋሽ ምንተስኖትም ከብዙ ስሜታዊ ውሳኔዎቻቸው የሚመለሱት በባለቤታቸው ነው። ከዚህም ባሻገር ከላይ ባየነው ትንታኔ መሰረት ትንሹ የበስንቱ ልጅ እንኳን ምንም አባቱን ለማሳጣት ቢሳልም ደከም ያለ የጅል ገጸ ባህሪ አራማጅ ሆኖ እናገኘዋለን። እሱም እንኳን የሚታረመውና የሚነቀው በእድሜ ከፍ ከምትል እህቱ ነው። እነዚህን ሶስት ሴቶች ስናስተሳስር የምናገኘው ውጤት ለእኔ በልኩ ያልጠራ ነው። የእነዚህ ሴቶች ወካይነት መጪው ዘመን የመሪነት መሆኑን ማመላከቻ ከሆነ እሰየው ነው። ነገር ግን ሴቶቹ የእግዜር በግ የሆኑ ወንዶችን ከመንዳት ውጭ ሕይወታቸው ላይ፣ ቤተሰባቸው ላይ ጠብ የሚያደርጉት አስተዋጽኦ እምብዛም ነው። ያ ማለት ግን ሲትኮሙ ምንም አይነት ጥሩ ጎን የለውም ማለት አይደለም። ገና በጅምር ላይ የሚገኘውን ዘመናዊውን የሲትኮም ታሪክ ቅርጽ የሚለውጥና መንገዱን የሚያቀና ነው። በታላቅ የፈጠራ ጽሑፍ የጎለበተ፣ በለዛና አጓጊ የታሪክ መዋቅሩ መሪ መሆን የሚችል አዝናኝ ቤተሰባዊ ሲትኮም ነው። እንከን በማይወጣላቸው ዘመኑን መግለጽ በሚችሉና አንጋፋ ተዋናያን መታጀቡ በእያንዳንዱ ክፍል ውስጥ ማለት የሚፈልገውን ነገር ካለ ስሜት መሸራረፍ ለተመልካች እንዲደርስ በማድረጉ በኩል የራሱን ታላቅ ኃላፊነት እንደተወጣ ይሰማኛል። ልብ ድረስ በሚሰማ ድንቅ የሆነ ትወናና የተቀናጀ የፕሮዳክሽን ጥራቱ ለፊልም ኢንዱስትሪውም ሆነ ቀጣይ ለሚመጡ ሲትኮሞች መጎልበት ጠንካራ መሰረት ጥለው ከሚያልፉት በስንቱ ቀዳሚው እንደሆነ እገምታለሁ። የወር ሰው ይበለን።